ሃሌሉያ። ወገኖቼ፣ እኔ ትንሽ ከኖርኩበት አመት እየተማርኩት የመጣሁት ነገር አለ። ከተማርኩት ነገር ዋነኛ ምን መሰላችሁ? ከኖርን ላይቀር ለእግዚአብሔር ነው መኖር ያለብን። ቅድም ረዲም እየዘመረች ሳስብ ነበር። ህይወት ትልቅ ስጦታ ነው። በዚህ ምድር ላይ አንድ ጊዜ ነው የምንኖረው። ደግሞ 900 ዓመት 800 ዓመትም አይደለም የምንኖረው፣ 70፣ 80 ከዛ በላይ ልፋት ነው on average፣ እዛም ድረስ ላንደርስ እንችላለን። ታዲያ አንድ ህይወት ካለን እንዴት ነው መኖር ያለብን? I know አና አስተምሮናል፣ እሱን ለመድገም አይደለም፣ ግን waste የማናደርገው ነገር ነው ህይወት። ስለ ነገ አናቅም፣ ስለ በኋላ አናውቅም፣ ስለሚቀጥለው ዓመት አናውቅም። ስለ አሁን ነው የምናውቀው። በተሰጠን ዘመን ታዲያ እንዴት ነው መኖር ያለብን እያልኩ እያሰብኩ ነበር። ይህን ነገር ለብዙ ጊዜ ለብዙ ዘመናት አስቤያለሁ። አንድ የገባኝ ነገር ቢኖር መኖር ያለብን ለፈጠረን፣ ለወደደን፣ ላዳነን ለሱ ለአምላካችን ነው። ሌላው እንዳለ ትርፍ ነው። ሊያጽናናን፣ ሊያስደስተን፣ ተስፋም ሊሆነን የሚገባ ሁል ጊዜ አምላካችንን ስናውቅ ነው። አምላካችንን ባወቅን ቁጥር ብዙ ነገር የሚታገለን ነገር ጥሎን የሚሄደው ያኔ ነው። ነገራችን ስለመለወጥ አይደለም፣ ስለ circumstance አይደለም። እውነት ነው፣ እግዚአብሔር circumstance ን የሚለውጥ አምላክ ነው፣ እናምናለን። የሚፈውስ፣ የሚያጽናና፣ የሚያሻግር አምላክ ነው። ግን ከምንም ነገር በላይ የሚበልጠው እርሱን ማወቅ ነው። እርሱን ከማወቅ በእውነት ነው ምላችሁ የሚበልጥ ነገር የለም። ቃሉም የሚነግረን ይሄንን ነው። ነገም ደግሞ ጌታ ሲመጣ ከእርሱ ጋር ስንሆን የሚያስደስተን እሱን ፊቱን ማየታችን ነው። እርሱ ባለበት መኖራችን ነው። ከጌታ የሚበልጥ የለም። ደግሞ ኪሳራ አይደለም። ሁሉን የፈጠረ አምላክ እርሱ ነው። ስለዚህ ጥቂት ነገር ስለሱ ልነግራችሁ ነው። ስለ አምላካችን ስለ እግዚአብሔር፣ ስለ ክብሩ፣ በሰማይ የሆነ ስላለው ነገር ልነግራችሁ ነው እዚህ የቆምኩት። ስለዚህ ወደ መጽሐፉ እንመለስና ራእይ መጽሐፍ እንደው background አልሰጥም። የዛሬ ሳምንት እሑድ ጠዋት የነበራችሁ ሰምታችሁኛል ብዬ አስባለሁ የተወሰናችሁት። ሌሎቻችሁ ደግሞ እንግዲህ በኋላ ጠይቁኝ። መቼም ሄዳችሁ እዩ አልልም፣ የኔን ስብከት እዩ እንደማለት ስለሚሆን። ግን እዚህ ጋር ሲጀምር ከዚህ በኋላ ብሎ ነው የሚጀምረው። ከምን በኋላ? ከዚህ በኋላ ሲል በተለይ ምዕራፍ 2ንና ምዕራፍ 3ን ስናይ ጌታ ኢየሱስ ክርስቶስ ለሰባቱ አብያተ ክርስቲያናት መልእክትን እንዲጽፍ ይነግረዋል እና የነገረውን ነገር ከጻፈ ከተናገረ በኋላ ከዚህ በኋላ ይላል። ከዚህ በኋላ ምን ሆነ? እነሆ በሰማይ የተከፈተ በር አየሁ። በር ታውቃላችሁ፣ መግቢያ ነው፣ access ነው። ስለዚህ ለዚህ ጸሐፊ ለዮሐንስ እየተነገረ እየተሰጠ ያለው በሰማይ ያለውን ናና እይ፣ heavenly perspective ይኑርህ እየተባለ ነው። በሰማይ የተከፈተ በር አየሁ። በር አየ። ከዛ በኋላ ቀደም ሲል እንደ መለከት ሲናገረኝ የሰማሁት ድምፅ፣ የጌታችን የኢየሱስ ክርስቶስ ድምፅ ወደዚህ ና፣ ከዚህም በኋላ ሊሆን የሚገባውን ነገር አሳይሃለሁ አለኝ። ራእይ 1 ላይ ስናይ ቁጥር 19 ላይ ስላለፈው፣ አሁን እያለ ስለሆነውና ለወደፊት ስለሚሆነው ስለምታየው ነገር ጻፍ ተብሏል። ስለዚህ በተለይ ምዕራፍ 2ና ምዕራፍ 3ን ስናይ በዛ ዘመን ስለነበሩት አብያተ ክርስቲያናት ለነሱ ስለተጻፈው መልእክት ካየ በኋላ ለወደፊት ሊሆን ስላለው ነገር ደግሞ ሊያሳየው ወደ ላይ ወደ ሰማይ ተጠራ። በተለይ ከ6 ጀምሮ ምዕራፍ ስታዩ በጣም ብዙ የሚያስፈሩ ነገሮችን ታያላችሁ። የእግዚአብሔር ቁጣ፣ የእግዚአብሔር ፍርድን ታያላችሁ። ከዛ ከጀመራችሁ ከምዕራፍ 1 እስከ ምዕራፍ 5 ምንም idea ከሌላችሁ ከምዕራፍ 6 ጀምራችሁ ብታነቡ ወይም ህይወትን መሬት ላይ ምድር ላይ የሚሆነውን ህይወት ብትመለከቱ እጅግ ግራ ያጋባል። ነገሮች አቅጣጫ እንደሳቱ፣ ገዢ እንደሌለ፣ አምላክ እንደሌለ፣ ተስፋ እንደሌለ ነው የምታስቡት። ነገር ግን መለስ ብለን በተለይ ምዕራፍ 4ን ምዕራፍ 5ን ስናይ የምንረዳው ነገር ግን አለ። ገዢ አለ፣ የሚገዛ አለ፣ ያለሱ ቁጥጥር ያለሱ ፍቃድ የሚሆን ነገር የለም የሚል perspective የሚሰጥ ነው። ህይወትን ካያችሁ፣ የግል ህይወታችሁን ካያችሁ፣ የዚህን ዓለም ፖለቲካ ታሪክን ካጠናችሁ አንዳንዱ ነገር ግራ ያጋባል። በምድር አይተን በምድር ከፈታነው ሲጀምርም ሲጨርስም ምድራዊ ከሆነ ህይወት ግራ ያጋባል። ታሪክ ግራ ያጋባል። ነገር ግን ለዮሐንስ በዮሐንስ ውስጥም ደግሞ አልፎ ለኛ ተስፋ ይሰጠን ዘንድ፣ ትክክለኛ እይታ ይሰጠን ዘንድ ወደ ላይ ተጠራ። ወደዚህ ና፣ ከዚህ በኋላ ሊሆን የሚገባውን ነገር አሳይሃለሁ። ሁለትም እንድምታ አለው። አንደኛ ለወደፊት የሚሆነው ነገር future ነው እያለ ነው። ግን ሁለተኛው አንዳንዴ miss የምናደርገው ሊሆን የሚገባውን አይቀርም እያለ በእግዚአብሔር ሉዓላዊ እቅድ ውስጥ ያለ ነው። ሊሆን የሚገባው ነው። ሰይጣን አያስቆመውም፣ ሰው አያስቆመውም፣ ሁኔታ አያስቆመውም ሊሆን ያለውን። ስለዚህ ናና ተመልከት። ከምድር ከጀመርክ ተስፋ ትቆርጣለህ። ከሰማይ ከጀመርክ ሙሉ እይታ ይኖርሃል አለው። እኔም ወዲያውኑ በመንፈስ ነበርኩ፣ እነሆም በሰማይ ዙፋን ቆሟል፣ በዙፋኑም ላይ የተቀመጠ ያለ ነበር ይላል። በዙፋን ላይ የተቀመጠ ሁለት ነገር ይላል። ዙፋን አለ፣ ደግሞ ምን ይላል? ዙፋን ብቻ ነው ያለው፣ በዙፋኑ ላይ የተቀመጠ አየሁ ይላል ዮሐንስ። በመንፈስ ነበርኩ ሲል ጌታ መንፈስ ቅዱስ ይህን ስሜቱን sense ኡን አንቅቶት የልቦናው አይኖች ተከፍተው በሰማይ ያለውን in the heavenly court የሚሆነውን እንዲያይ access አገኘ። እሱን ሳይ ሁለት ነገር አየሁ ይላል። መጀመሪያ ምን አየው? አንድ፣ ከኔ ጋር ናችሁ? ዙፋን። ሁለተኛስ በዙፋኑ ላይ የተቀመጠው። እንደው ስለ ዙፋን መጀመሪያ እንነጋገርና ዙፋን አየው ሲል እንደ piece of furniture አትመልከቱት። Symbolic ነው። በተለይ ይህንን የራእይን መጽሐፍ ስናነብ ዙፋን ሉዓላዊ አገዛዝን የሚያሳይ ነው። የስልጣን ምልክት ነው። የግርማ የኃይል ምልክት ነው። የ majesty የ power ምልክት ነው። በምድር ላይ ብዙ ውጥንቅጥ ሊኖር ይችላል። በላይ በሰማይ ግን ዙፋን አለ እያለ ነው። ዙፋን አለ። ዙፋን እንዳልኳችሁ የኃይል፣ የስልጣን፣ የ sovereignty፣ የ supremacy ምልክት ነው። አለ ዙፋን ይላል። አዎ፣ ህይወት ከቁጥጥር ውጭ ልትመስል ትችላለች። በተለይ ዘመኑ እየተገባደደ ሲሄድ፣ የመጨረሻው ፍርድ እየፈጠነ ሲሄድ፣ እየቀረበ ሲሄድ ብዙ ነገር ግራ ሊያጋባ ይችላል። በተለይ አይናችንን አስፍተን በዓለም ዙሪያ የሚሆነውን ፖለቲካውን፣ ኢኮኖሚውን፣ አመፁን ስንመለከት አይ እቺ ምድርስ የሚገዛትም ያለ አይመስልም፣ በቃ እንደፈለገች እየሆነች ነው ያስብላል። ተስፋ ያስቆርጣል። No, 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 no ይላል። ከቁጥጥር ውጪ አይደለችም ይመስላል፣ ግን ዙፋን አለ። ዙፋን አለ። ዙፋኑ ደግሞ ባዶ አይደለም። ዙፋን ባዶ ሲሆን ምን ማለት ነው? ገዢ የለም ማለት ነው አይደል? ዙፋን ባዶ ዙፋን ማየት encourage ያደርጋል እንዴ? አያደርግም። ግን በዙፋኑ ላይ የተቀመጠ አለ። ኦ ሃሌሉያ! ደስ ይበላችሁ። የስብከቴም ርዕስ ይሄን ነው። I know እንዳልሰጠው በዙፋኑ ላይ የተቀመጠው፣ በዙፋን ላይ የተቀመጠ አለ። ወገኖች ደስ ይበለን። በዙፋኑ ላይ የተቀመጠ አምላክ አለ። በህይወታችን፣ በግል ህይወታችን ምንም እየተከናወነ ይሁን፣ በዚህ ዓለም ላይ ምንም እየተከናወነ ይሁን፣ በዙፋኑ ላይ የተቀመጠ ሁሉን የሚገዛ ሁሉን የሚያዝ አለ። ሁሉን የሚችል፣ በኋላ እንመጣለን። መልካም እንደ እቅዱ እያደረገ ያለ፣ plan B የማያስፈልገው፣ plan C የማያስፈልገው፣ emergency meeting የማያስፈልገው፣ እንደገና ላቅድ ጊዜ ስጡኝ የማይል፣ ሁሉን እንደፈለገ የሚገዛ። ታዲያ በዙፋኑ ላይ የተቀመጠው ምን ይመስላል? እዚህ ጋር በጣም መረዳት ያለብን ዮሐንስ ሙሉ መግለጫ ሊሰጠን እየሞከረ አይደለም። ምክንያቱም ወገኖቼ በዙፋኑ ላይ የተቀመጠው በዚህ በተጻፈበት ቋንቋ፣ በግሪኩ ቋንቋ ወይም በጣም የምትፈልጉ ከሆነ በእንግሊዝኛም በአማርኛ በሰው ቋንቋ ሊገለጥ የሚችል አይደለም። ቋንቋ ገልጾ አይጨርሰውም። እረ ያለፈ ነገር ልንገራችሁ፣ አእምሯችን comprehend አርጎ አይጨርሰውም። በዙፋኑ ላይ የተቀመጠው ግን ዝም ብሎ glimpse ይሰጠናል። ደግሞ ይመስላል፣ የመሰለ እያለ ሊገባን በሚችለው መንገድ communicate ሊያደርግ ይሞክራል። ዙፋን አለ፣ በዙፋኑ ላይ የተቀመጠ አለ። ይሄን ይመስላል። እኔ ሙሉ መግለጫ መስጠት አልችልም፣ ግን glimpse ይኑራችሁ ይላል። ይህን ክፍል አንድ ሰው ቻክ ስዊንድል የሚባል ሰው ሲገልጹት እንዲህ አሉ። "Accurate yet inadequate words of an indescribable vision." Accurate yet inadequate። እዚህ ጋር ዮሐንስ በመንፈስ ቅዱስ ተመርቶ የጻፈልን ትክክለኛ ነው፣ accurate ነው፣ ግን ለመግለጽ በቂ አይደለም። በቃ የሰው ቋንቋ አይገልጸውም። ደስ ይበለን፣ አሜን። አምላካችን በዙፋኑ ላይ የተቀመጠው የሰው ቋንቋ አይገልጸውም። የሰው አእምሮ አይረዳውም። አይረዳውም ስላችሁ ምንም አናቅም clue የለንም ሳይሆን ተረድተን አንጨርሰውም። ተረድተን የምንጨርሰው ከሆነማ ምኑን አምላክ ሆነ? እኔ ግን በጣም እኮ ያስገርመኛል። ምን አይነት አምላክ ቢሆን ነው ተረድተን ማንጨርሰው? በኋላ ምናያለን። እኔ eternity ሄደን እንኳን ተረድተን አውቀ ነው የማንጨርሰው። Oh no፣ አሁን እኮ አንዳንድ ነገሮች ላይ አለ አይደለ? የሆነ መጽሐፍ አጥንታችሁ ምናምን በደንብ በቃ ይሄን ኮርስ ይሄን ነገር አውቀዋለሁ ምንለው፣ ምንም ጠይቀኝ ምናምን ምንለው ወይ እንግዲህ እናንተ ባልኖር አንድ ሰው ይኖር ይሆናል፣ በጣም የላቁ expert ኦች፣ ያውም እነሱም ፍጥረትን አይደለም፣ የሆነ አንድ መጽሐፍ ነው ያልኳቸው የሆነ ነገር አንድ። እግዚአብሔር አምላክ in all eternity የሰው ልጆች አእምሮ ሁሉ ተገጣጥሞ comprehend አድርገን አንጨርሰው። ወገኖች፣ አምላካችን እኮ እጅግ ታላቅ ነው፣ እጅግ የከበረ ነው። ብዙ ጊዜ ስለሰበክን ስለተሰበክን፣ በተለይ በ church ያደግን ከሆነ፣ ብዙ ዘመን ከልጅነታችን የሰማን ስለሆን ይቀልብናል እንጂ አምላካችን እጅግ ታላቅ ነው። ታላቅ የሚለው ቃል ራሱ አይገልጸውም። ግን ያው ባለን ባለን እንሞክራለን። ስለዚህ ለመግለጥ ሲሞክር፣ የተወሰነ glimpse ሊሰጠን ሲሞክር ስለ ደመቁ ስለ ከበሩ እንቁዎች ነው የሚነግረን። እነዚህ እንቁዎች የሚያሳዩት ብዙ ነገር አለ። አንደኛው ውበትንና ግርማን ያሳያሉ። Splendor ኡን፣ beauty ውን፣ majesty ውን ያሳያሉ። እግዚአብሔር አምላክ እጅግ በግርማ የተሞላ ነው። የምድር እኮ ነገስታት ግርማዊ ይባላሉ። የኛ አምላክ እንደው ትንሽ ትንሽ ከገለጠው 0.0001 ም አይሆንም፣ ከገለጠው splendor ኡ፣ majesty ውን፣ ግርማ ሞገሱን ሊነግረን ይሞክራል። ተቀምጦ የነበረው ይመስል ነበር ብሎ በግርማ ሞገስ የተሞላ ነው። እስቲ በጣም የሚገርም ክብር፣ የሚገርም ግርማ ሞገስ ብላችሁ እስቲ እንደው 10 ሰከንድ ልስጣችሁ፣ imagine አድርጉ። በቃ ዝም ብላችሁ በአእምሮ ይሄ ነው ግርማ ሞገስ፣ beauty፣ splendor፣ majesty ምለው ምንድን ነው? በቃ እስቲ ዝም ብላችሁ imagine አድርጉ። 10 ሰከንድ ልስጣችሁ። እሱን በ infinity አባዙት። ከዛ መልሳችሁ በ infinity አባዙት። I don't know the math። ልንገልጸው አንችልም። ብሩህ የሆነ ክብር፣ radiant glory። ግን ከክብሩም ባለፈ እነዚህ የከበሩ እንቁዎች ምን ይገልጣሉ መሰላችሁ? Strength፣ toughness። አንዳንድ ነገሮች ውብ የሆኑና ምንድን ነው fragile አይደለም የሆኑት፣ የሆነ በቀላሉ የሚሰበሩ፣ የሚበላሹ፣ የምንጠነቀቅላቸው ይሆናል። ግን እነዚህ እንቁዎች beauty ብቻ ሳይሆን toughness ንም ነው የሚያሳዩት፣ strength ንም ነው የሚያሳዩት፣ might ንም ነው የሚያሳዩት። ይመስል ነበር ይልና ቀስተ ዳመና ዙሪያውን ከቦት ነበር ይላል። አሁንም በእንቁ ነው፣ bright በሆነ supernatural splendor ነው የሚጠቀመው። ይሄ ቀስተ ዳመና ከግርማውም ባለፈ ደግሞ ምን ትዝ ይላችኋል? ቀስተ ዳመና ሲባል መጽሐፍ ቅዱስ ስታነቡ ሌላው የሰረቀውን ኖዋ አደለ? እግዚአብሔር አምላክ ለኖህ የገባው ቃል ኪዳን ምን ብሎ ነው የገባው ቃል ኪዳን? አናዬ በኋላ ያው የብሉይ ኪዳን expert ነው ብዬ ነው። ከዚህ በኋላ ሰውን በውሃ አላጠፋም። የእግዚአብሔርን ታማኝነት ያሳያል። እግዚአብሔር አምላክ በግርማ ሞገስ የተሞላ እጅግ ኃያል ብርቱ ብቻ ሳይሆን ደግሞ ታማኝ ነው ይላል። ወገኖቼ እንዴት እንደሚያስፈራ አስባችኋል? በጣም በክብር የተሞላ እጅግ ብርቱ ግን ታማኝ ያልሆነ unpredictable የሆነ እግዚአብሔር ቢሆን። አንዳንዴ እኮ እንደዛ ነው የሚስሉብን። ማለቴ እግዚአብሔር እንደዚህ predict እናደርጋለን እያልኩ አይደለም፣ ትረዱኛላችሁ። እንኳን እግዚአብሔር አምላክን ያው weather ኡንም አልቻልንም predict አድርገን። ግን የሆነ ስሜቱ አንዱ ሞቅ ብሎ የሆነ መጥቶ አንዴ በጥፊ ይመታል፣ ከዛ መጥቶ ደግሞ የሚያቅፈን የሆነ የሚቀያየር አይደለም። ታማኝ ነው። ቃሉን የሚያከብር ነው። እንደ ቃሉ ነው እግዚአብሔር። ቃሉን ጥሶ ባህሪውን ጥሶ የሚሰራ አምላክ አይደለም። በግርማ በክብር የተሞላ፣ በኃይል የተሞላ፣ ደግሞ ታማኝ የሆነ አምላክ። ይህ ክፍል ሳነብ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ትዝ ይለኛል። እዛ መሄድ አያስፈልግም። ስለ እግዚአብሔር አምላክ ጳውሎስ ሲጽፍ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር ይላል። ማንም ሊቀርበው በማይችል ብርሃን ውስጥ። ኢሳይያስ 6 እዚህ በጣም I think የተሰበከው ክፍል ይመስለኛል አይደል? እዚህ ውስጥ ቢያንስ ሁለት ሰዎች አሉ ይሄንን የሰበኩ በአማርኛና በእንግሊዝኛ። ምክረዬ ቃል እንግዲህ በእንግሊዝኛ በአማርኛ እናንተ ይገባችኋል። በዛ የነበሩት ሱራፌል እኮ ቀና ብለው አያዩትም፣ ፊታቸውን ይሸፍናሉ በክንፎቻቸው። በጣም እኮ እነሱ glorious የሆኑ፣ እንደውም እኮ የሆነ እሳት ማለት ነው ትርጉሙ ራሱ የእነሱ ስም የሱራፌል ስም ትርጉሙ በጣም bright የሆኑ የእግዚአብሔርን ክብር ቀና ብለው እንኳን ሊያዩት አይችሉም። ተው እኛን አይደለም እኮ። በጣም ወገኖቼ በእውነት ይግባን። እኔ ዛሬ ስጸልይ የነበረው እሱ ነው። ጌታው ይግባን። ይሄ ነገር ሲገባን እመኑኝ ህይወታችን completely የተለወጠ ይሆናል። Really እግዚአብሔር አምላካችን ማን እንደሆነ ምንም ነገር ከሚገባን ይሄ ይግባን። ይሄ ከገባን ሌላው ቢገባን ባይገባን ቦነስ ነው። ከዛ ስለ ዙፋኑ ዙሪያ መናገር ይጀምራል። ቁጥር 4 ላይ በዙፋኑ ዙሪያ 24 ዙፋኖች አሉ ይላል። 24 ዙፋኖች ብቻ ሳይሆን 24 ሽማግሌዎችም አሉ ብሎ ይነግረናል። ከዛ የለበሱትን ይነግረናል። ደግሞ ነጭ ልብስ ለብሰዋል፣ በራሳቸው ላይ ደግሞ የወርቅ አክሊል አለ ይላል። ምናልባት ማን ናቸው የሚለውን አንድ ደቂቃ ልሞክር። ማን ናቸው ብላችሁ ሂዱና ስታዩ፣ እንግዲህ ስታዩ ስላችሁ ገብቷችኋል። እንደ ዮሐንስ በ vision ሳይሆን commentary ዎችን ስታዩ፣ Bible scholars ን ስታዩ ቢያንስ ስንት አይነት አመለካከት አለ መሰላችሁ? 13 የተለያየ አመለካከቶች አሉ። At least ነው የምነግራችሁ። እነዚህ 13ቱ ብዬ እዚያ አልናገርም፣ ስብከቱ አለቀ ማለት ነው። ግን ግልጽ የሆነውን ብቻ ልናገር፣ እነማን ናቸው ምን ሊሆኑ ይችላሉ የሚለውን ትቼ ግልጽ የሆነውን አንደኛ ነጭ ልብስ ለብሰዋል። ነጭ ልብስ መጽሐፍ ቅዱስን ስናይ በተለይ የራእይን መጽሐፍ ስናይ አንዱ የድል ምልክት ነው። ሌላኛው ደግሞ ነጭ ሲባል ምንድን ነው የሚመጣላችሁ? Purity፣ ንጹህ ንጹህ፣ ቅዱስ፣ ቅድስናን የሚያሳይ ነው። ከዛ ደግሞ የወርቅ አክሊል አድርገዋል። ንግስናን የሚያሳይ ነው። Royal status ን የሚያሳይ ነው። እኔ ግሪክ ቋንቋ አልናገርም ይመስላችኋል፣ የምናገር ግን አልናገርም፣ confess ላድርግ። ግን ይህንን ቋንቋ ያጠኑ ሰዎች ስለ አክሊል በተለይ አዲስ ኪዳንን ሲያዩ ሁለት አይነት ቃላቶችን ይጠቀማል። እዚህ ጋር ግን የሚጠቀመው የማይጠፋ አክሊል፣ ይሄ ለአንድ ጊዜ ተሰጥቶ በማግስቱ የሚጣለው አይነት አይደለም። በተለይ ካልተሳሳትኩ አንደኛ ቆሮንቶስ ላይ ያለው ስቴፋኖስ የሚለው የወርቅ አክሊል። ታዲያ ግልጽ ምንድን ነው? ግልጽ የሆነው ነገር ካላችሁ እነዚህ elders፣ እነዚህ ሽማግሌዎች judge ተደርገው reward ተደርገዋል። ምክንያቱም አክሊላቸው የ reward ምልክት ነው። ስለዚህ ተመርምረው ተቃኝተው ተመዝነው የተሸለሙ ናቸው። በዙፋኑ ዙሪያ 24 ዙፋኖች፣ 24 ሽማግሌዎች። ከዛ ቁጥር 5 ላይ ስንሄድ ከዙፋኑ ደግሞ የሚመጣ ነገር አለ ይለናል። ምን ድምፅ? ምን አይነት ድምፅ? መብረቅ ድምፅ፣ ነጎድጓድ ይለናል። መብረቅ ድምፅ የሚለው rumblings ይለዋል ESV ው። ነጎድጓድ ታውቃላችሁ፣ thunder። መብረቅን፣ rumbling ን፣ ነጎድጓድን ስንሰማ ቆም ብለን excited አንሆንም አይደል? እንግዲህ ጤናማ ከሆነ መንገድ ላይ የሆነ thunder እየመጣ ነው፣ የሆነ መብረቅ እየመጣ ነው፣ yes ምናምን ብለን ወደ ውጭ እንውጣ አንልም አይደል? ምንድነው የምታደርጉት እንዴ? መብረቅ ሲመጣ ምንድነው የምታደርጉት? የሆነ ለመደበቅ ትሞክራላችሁ አይደል?
ስለዚህ መብረቅ ምንድን ነው እያላችሁ ነው? ደስ የሚል የሚያስፈራ ነው? የሚያስፈራ ወገኖቼ፣ እግዚአብሔር አምላክ መገኘቱ የሚያስፈራ ነው። ማስፈራት ስል ይሄ በመጥፎ አይደለም። ባለፈው ትንሱዬ ጌታ ይባርካት በደንብ አስተምራናለች። መገኘቱ አንድ ሰው አጎቴ R.C. Sproul ምን ይላል? ለማታውቁኝ R.C. Sproul አጎቴ አይደለም። Really ይጠይቃል ስለ worship ኣችን፣ ስለ አምልኮ፣ ስለ ዝማሬ ይጠይቅና ጌታ ኢየሱስ ክርስቶስ walk እያደረገ በጉባኤ መካከል ቢገባ ምን ይመስላል አምልኳችን አለ፣ ዝማሬያችን። ቅድም አሁን ረዲ እየዘመረች ጌታ ኢየሱስ ክርስቶስ walk ቢያደርግ ድፍት ነው የምንለው። ታውቃላችሁ አይደል? ድፍት አይደል? ድፍት ነው የምንለው። እንደውም ጥሩ መጽሐፍ ራእይ መጽሐፍ እንደ ሞተ ሰው በጣም ከክብሩ የተነሳ እግዚአብሔር አምላክ የሚያስፈራ ነው። እኔ አሁን በጣም ስለ ራሴ ምን እፈራለሁ መሰላችሁ? በጣም ብዙ ጊዜ እግዚአብሔርን ቅዱስ ስሙን ከመጠራቴ የተነሳ ብዙ ጊዜ ስለ እሱ በ Bible study፣ በ discipleship፣ በ salvation class፣ young adult እየተባለ ብዙ በ conversation መካከል ስለተነጋገርን ስለተነጋገርኩኝ እየቀለለብኝ ይሆን እላለሁ። ወገኖቼ ከዚህ በፊት እኔም ተናግሬያለሁ። አንድን አይሁድ ሄዳችሁ ያህዌ በልበሉት እስቲ አይልም። በፍጹም የገባቸው ነገር አለ። እዛ extreme እንሂድ እያልኩ አይደለም፣ በፍጹም ግን አንድ ግን የገባቸው ነገር አለ። ምንድን ነው? የእግዚአብሔር ስም ክቡር ነው። ለምን? ስም እኮ የ character መገለጫ እኮ ነው። እግዚአብሔር አምላክ እኮ እጅግ የሚያስፈራ ነው። መገኘቱ እኮ ያስፈራል ወገኖቼ። እንደዛ እኮ ነው ኢሳይያስ የሆነው። አምስት ምዕራፎች እኮ ትንቢትን የተናገረ ነው። ተራ ሰው አይደለም። ነብይ እኮ ነው። አገልጋይ እኮ ነው። የተከበረ በዛ ጊዜ የሆነ የተገለጠለት ነገር ያለ ሰው እኮ ነው። ሲያየው ግን ወየው ተስፋው ነው ያለው። ወየው ነው ያለው በ vision ወየው ወየው። እግዚአብሔር አምላክ ወገኖቼ የከበረ አምላክ ነው። ይህን መልእክት ይዘን የምንመጣው ሰዎች ሰዎች ስለሆንን ደካሞች ስለሆንን አምላካችን አይቅለልባችሁ። እግዚአብሔር አምላክ የከበረ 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 ነው። ብዙ ጊዜ ስለተሰበክን፣ ስለዘመርን፣ ስላነበብን፣ ስለጻፍን በፍጹም እጅግ የከበረ ምሕረቱ እኮ ነው፣ ቸርነቱ እኮ ነው ስሙን እንድንጠራ ያደረገው። ቅድም አናዬ ጸሎት ላይ እንዳነበበው ሰዎችን የሚያድን የእግዚአብሔር ጸጋ ተገለጠ። Person ሆኖ ስጋ ለብሶ ተገለጠ። ሊያድነን ተገለጠ። አዳነንና access አገኘንና ስሙን መጥራት ቻልን። ይሄ እኮ ከምሕረቱ የተነሳ ነው። እሱ እኮ ስለቀለለ አይደለም። አልቀለለም። እጅግ ክቡር ነው። እንዴ ኃጢአት ያልሰሩ ብናያቸው የምንሰግድላቸው። ዮሐንስ እኮ እንደዛ ነው የሆነው። ከአንድ ጊዜም ሁለቴ መልአክ አይቶ ሊሰግድ ነበረ። ብናያቸው ወየው ብለን የምንሰግድላቸው እኮ አያዩትም፣ አያዩትም። አስቡ። አንድ ቀን አይደለም፣ ሁለት ቀን አይደለም፣ ዘመን ሙሉ ቀና ብለው አያዩትም። እንዴት ያዩታል? ክቡር ነው፣ ያስፈራል። እንዴ እሱ እኮ ከተፈጠረ ጋር አይወዳደርም። የተገለጠልን እኮ በ simple ቃላት እንዲገባን limited ስለሆንን እንዲገባን ስለ simplified ሆኖ ስለመጣ እኮ ነው፣ ስለተጻፈልን። ክብሩን veil አድርጎ አምላክነቱን ሳይተው ክብሩን veil አድርጎ ስለመጣ እኮ ነው። አምላካችን እኮ እጅግ የከበረ ነው። የፍጥረት ጥግ highest ranking ያላቸው በኋላ እንመጣለን። እነዚህ አራት ፍጡራን አያቆሙም፣ ሰግደው አመስግነው አያቆሙም። የሆነ ነገር ተደርጎላቸው አይደለም። By the way ምዕራፍ 5 ላይ ስትመጡ ነው አዲስ መዝሙር የሚዘመረው ለታረደው በግ ለአዳኙ ስለ ክብሩ ስለ ማንነቱ ነው የሚያመሰግኑት። የሚያስፈራ ቁጣው የሚያስፈራ thunder ን rumbling ን ከዛ ጋር ማያያዝ አለብን። ቁጣው የሚያስፈራ ካላመናችሁን ከምዕራፍ 6 ጀምሮ ሄዳችሁ እዩ። የሚያስፈራ ነው ወገኖቼ፣ የእግዚአብሔር ቁጣ። የሚታዘዙት የሚመጡት በሱ ትእዛዝ፣ እሱ ሳይፈቅድ አይደለም፣ እሱ አዘው መጥተው በምድር ላይ ሊሆን ስላለው የሚነገረው ያስፈራል። በጣም የሚያስደነግጥ ነው የእግዚአብሔር ቁጣ። በጣም ያስፈራል። በጣም ቅድም ፓስተር ሄሉ ጠዋት ሲነግረን እንደነበረው እኛ ላይ እየመጣ ነበረ ያ ቁጣ። እንደውም ፓስተር ቀለል አድርጎልን እኛ እንዲገባን በጥፊ ገለጠው እንጂ የእግዚአብሔር ቁጣ ወገኖቼ ማናችንም ልንሸከመው አንችልም። ማናችንም፣ ማንም ሰው። ለዛ ነው አምላክ ሰው ሆኖ መምጣት የነበረበት፣ አምላክም ሰውም የሆነ በመስቀል ላይ ቆመ የተሰቀለው የተሸከመው። አንችልም እኛ። እስቲ ራእይ 20 ሂዱና አንብቡ እንዴት እንደሚያስፈራ፣ የዘላለም እሳት፣ የማይጠፋ እሳት፣ ከእግዚአብሔር መለየት፣ ጨለማ ያስፈራል፣ ያስፈራል። በጽድቅ የተሞላ ነውና። ለዛ እኮ ነው ጌታ ኢየሱስን የምናከብረው አንዱ ስለመታረዱ ስለመሞቱ። ወገኖቼ መቼም መቼም ድነታችሁ እንዳይቀልባችሁ። በጣም መጽሐፍ ቅዱስ ላይ ከሚገርመኝ ክፍል አንዱ መሰላችሁ፣ ጌታ ኢየሱስ ስልጣን ሰጣቸው አይደል? ባጋንንት ላይ ደቀ መዛሙርቱ ሰጣቸው። ሄዱ በበሽታ ላይ፣ እሱን ለማቃለል አይደል? አሜን። ሄዱ መጡ፣ rejoice እያደረጉ፣ በስምህ አጋንንት እኮ መናፍስት እኮ ተገዙልን፣ rejoice እያደረጉ። ምን አላቸው? እያቃለለ አይደለም አይደል? በምን ደስ ይበላችኋል? ስማችሁ በሕይወት መዝገብ ላይ ስለተጻፈ። ማገልገል ደስ ይላል፣ እውነት ነው። መናፍስት ሲገዙማ በጣም አስቡ፣ ሰውን እንደዛ የሚያደርጉ የሚያሰቃይ ክፉ፣ ግን ከምንም በላይ የሚያስደስት ዛሬ ጠዋት እንደተማርነው ድነታችን፣ ይህን ድነት ደግሞ ያገኘነው ከዚህ ከእግዚአብሔር ቁጣ፣ ከሚያስፈራው ቁጣ ያመለጥነው ደግሞ ራሱ ባዘጋጀው መንገድ በልጁ በክርስቶስ ኢየሱስ ነው። አሜን። እዛ ላይ ሰባቱ የእግዚአብሔር መናፍስቶች ናቸው ይላል። በቃ detail አልገባም። ብዙ ሰዎች፣ ብዙ የመጽሐፍ ቅዱስ አስተማሪዎች የሚያምኑበት፣ እኔም ተስማምቼ የማምነው ስለ ጌታ መንፈስ ቅዱስ ነው የሚናገረው ብዬ አስባለሁ። በተለይ ኢሳይያስ 11:2ን ካየን the sevenfold ministry of the Holy Spirit፣ እግዚአብሔር መንፈስ የጥበብ፣ የእውቀት፣ የማስተዋል፣ እግዚአብሔርን የመፍራት፣ የምክር፣ የኃይል መንፈስ ይላል። ወይም ዘካርያስ 4ን ስትሄዱ እነዛ the seven lamps ስታዩ፣ ቁጥር 6 ላይ ስንገባ ደግሞ በዙፋኑ ፊት ወይም ዙፋኑ የተቀመጠበትን ባህር ያሳየናል። እንግዲህ ያው የተጻፈው mainly አይሁድ culture ን ለሚረዱ ሰዎች ስለሆነ ባህር ለነሱ የ chaos፣ የ disorder ምልክት ነው። በታንኳ በጀልባ ሲሄዱ ምን ይሆናሉ? ይሞታሉ፣ ይጠፋሉ። አንዳንዴ ማዕበል ይመጣና የሆነ ነገር ያደርጋቸዋል። ስለዚህ ለነሱ ባህር ማለት፣ አሁን በዚህ ዘመን ባህር ሲባል ምንድነው ትዝ የሚላችሁ? ቨርጂኒያ ቢች ምናምን ሄዶ መዝናናት። በአማርኛው ደግሞ እያጣመምን ተርጉመን beach ዳር እንላለን። ራሱ እኮ beach ማለት እኮ እንትን አይደል? የምን ስለዚህ beach ዳር ማለት beach አለ ከዛ ዳር ማለት ነው። ግን ምንድነው እሱ ነው፣ sea ምናምን ocean ሲባል ትዝ የሚለን እሱ ነው። መዝናናት፣ በጣም የደፈራችሁ ደግሞ surf ማድረግ ምናምን ነው። ለነሱ ያ አይደለም ትርጉሙ። ለነሱ ማዕበል ነው። በጀልባ ሲሄዱ ሲጠፉ፣ መጥቶ የሆነ ችግር ሲደርስባቸው። ለዛ ነው ሄዶ ወደ ምዕራፍ 22 21 ስትሄዱ የለም ባህር ይላቸዋል። እዚህ ጋር ደግሞ የጠራ ብርጭቆ ባህር፣ sea of glass ይላል። Chaos የለም፣ በሰማይ ሰላም ነው ይላል። ለመሰላችሁ 6 ላይ ስትሄዱ እንደዛ አይደለም። 7 እያላችሁ ስትሄዱ እንደዛ አይደለም። Okay፣ 7ን ተውና ማለት ነው። ከ6 ጀምሮ ግን ስትሄዱ እንደዛ አይደለም። በምድር ላይ ሰላም አይደለም። አሁን እኮ የምንኖርበትን ምድር ብናይ የሆነ እኮ ጦርነት አለ፣ terrorist attack አለ። የሆነ ማለት ሰላም አይደለም አይደል? ዜና እኮ ሰላም ነው። ዛሬ ሰላም አደርን ነው እንዴ ዜናው? በዚህ በዚህ state ዛሬ ሰላም ነበረ፣ በዚህ በዚህ ሀገር ዛሬ ሰላም ነበረ ተብሎ ነው እንዴ የሚጻፍልን? አይደለም አይደል? ጦርነት የሆነ ነገር ነው የሚጻፍልን። ድሮ ድሮ፣ እኔ ዘመኑን አልነግራችሁም፣ ዓለም እንዴት ሰነበተች የሚባል ዝግጅት ነበረ። ሰኞ ሰኞ፣ ከዛ እሁድ አደረጉት። ከዛ እንግዲህ መሰንበቷ ሲያስቸግራቸው ተውት መሰለኝ እና recap ነበር እና የምታዩት ግጭት ነው። እንዴ።
እንግዲህ ዘመናቱ የሆነ ጊዜ ዩጎዝላቪያ፣ ከዛ ቦስኒያ፣ ሩዋንዳ እያለ፣ ዩጎዝላቪያ እያለ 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 እያለ፣ እንግዲህ ኢራቅ፣ አፍጋኒስታን ምናምን እያለ፣ Middle East ሁል ጊዜ የሆነ ነገር አለ። በሰማይ ግን ሰላም ነው። Turmoil የለም ሰማይ ይለናል። እሱ ብቻ አይደለም ደግሞ የሚነግረን፣ የጠራ የብርጭቆ ባህር ሲለን ሌላ ደግሞ symbol ኡ ምንድን ነው? ግልጥ ነው። በእግዚአብሔር ፊት የተሸፈነ ነገር የለም። ይሄ ነገር አይታየኝም፣ ይሄ ነገር አልገባኝም የሚለው ነገር የለም። እግዚአብሔር አምላክ ሁሉ ነገር ይታየዋል። በእሱ ፊት transparent, crystal clear። እሱ ብቻ ሳይሆን ደግሞ እግዚአብሔር ፍጹም ቅዱስ እንደሆነ ማሳያ ነው። በሱ ዘንድ በሰማይ ሰላም ነው። ለሱ የማይታይ የማያየው ብዥ ያለበት ነገር የለም። ለእኛ እኮ ነው የሚመስለን። አንዳንዴ ብላችሁ አታውቁም? ጌታ ሆይ ግን ታየኛለህ ብላችሁ አታውቁም? እኔ አውቃለሁ። ታየኛለህ ግን ይታያል በጣም። ይህንንም ብያችሁ እኮ እንደገና struggle አደርጋለሁ። እንግዲህ ጌታ ይፈታኛል። ከዛ ይመስላል አንዳንዴ ሁኔታ ስናይ የሆነ ነገር ትጸልያላችሁ፣ ትታገላላችሁ፣ እንደውም እየባሰ እየባሰ አይ ይሄ ነገር አይ በቃ አያየኝም ማለት ነው እንላለን። ዓለምን ስናይ no፣ በእግዚአብሔር ፊት ሁሉ ይታያል፣ ግልጥ ነው። የተሸፈነ የተከደነ የለም። እኛ እንኳን ያልገባን የልብ ሀሳባችን አንዳንዴ እኮ የሆነ ነገር እናደርግና motive ኣችን አይገባንም አይደል? ሁሉን ነገር ያያል። ከዛ አዲስ ደግሞ introduce የሚያደርገን ፍጡራን አሉ። አራት ሕያዋን ፍጡራን ይላል እና ሲጀምር በአይን የተሞሉ ናቸው ይላል። እነዚህ አራቱ ሕያዋን ፍጡራን አይን እውቀትን ያሳያል። እውቀት አላቸው፣ alert ናቸው፣ የነቁ ናቸው ይለናል። እነዚህ አራቱ ሕያዋን ፍጡራን probably የከበረ ማዕረግ ያላቸው መላእክት ናቸው። Highest ranking angels። የአምልኮ መሪ፣ እዚህ ጋር እንደምናየው የአምልኮ መሪ፣ ምናልባትም ደግሞ አልፎ የእግዚአብሔር ዙፋን ጠባቂ ናቸው። የእግዚአብሔር ዙፋን ጠባቂ ስንል ሰው የእግዚአብሔርን ዙፋን ሄዶ እንዳይነቀንቀው አይደለም። እግዚአብሔርን ከዙፋኑ እንዳያወርደው ሳይሆን እዛ ሄዶ ፍጥረት እንዳይጠፋ ነው። So really ዙፋኑ ሳይሆን እየተጠበቀ ያለው ማን ነው? ፍጥረት ነው። በግልጽ ግን እዚህ ጋር እንደምናየው የአምልኮ መሪ ናቸው እና በአራት እንስሳት ይመሰላሉ። አንደኛው አንበሳ፣ ሁለተኛው በሬ፣ ሶስተኛው ሰው፣ አራተኛው ንስር እያለ ይነግረናል። ብዙ አይነት አተረጓጎም ይሰጧቸዋል የመጽሐፍ ቅዱስ አስተማሪዎች። የእግዚአብሔር ባህሪ attributes ማሳያ ነው አንበሳም በሬም ሰውም ንስርም ይላሉ አንዳንዶቹ። ፈጠን ልበላችሁ እና እዛ ላይ ብዙ መቆየት አያስፈልገን። አንበሳ የ strength፣ የ power፣ የ majesty ምልክት ነው አይደል? የክብር ምልክት ነው። በሬ የብርታት ምልክት ነው። ሰው የጥበብ ምልክት ነው። ንስር የፍጥነት የሉዓላዊነት ምልክት ነው ብለው ይፈቱታል። እሺ ዋና እኮ ስላልሆነ ነው የፈጠንኩት። አንበሳ የክብር፣ በሬ ደግሞ የብርታት፣ ሰው ደግሞ የጥበብ የማስተዋል፣ ንስር ደግሞ የፍጥነት አልፎም ምናልባት የሉዓላዊነት ምልክት ነው ይላሉ። አንዳንድ ሰዎች ደግሞ እነዚህ እንስሳቶች አይ ጌታ ኢየሱስ ክርስቶስ በአራቱ ወንጌላት portray የተደረገው ማንነቱን ያሳያል። እንደ ምሳሌ ማቴዎስ ላይ ጌታ ኢየሱስ ክርስቶስ በምንድን ነው portray የተደረገው? በንጉስ አይደል? በንጉስ ስናውን። ማርቆስ ላይ ይሄ አገልጋይ የእግዚአብሔር አገልጋይ መሆኑን፣ ሉቃስ ላይ የሰው ልጅ እያለ አይደል? ጌታ ኢየሱስ ክርስቶስ ብዙ ጊዜ ስለ ራሱ ይናገራል። ያው የሰው ልጅ ሲል more እንደውም divinity ነው የሚያሳየው። ግን ዮሐንስ ወንጌል ላይ ደግሞ አምላክነቱን አይደል ሉዓላዊነቱን ያሳያል እና እሱ ነው ይላሉ። እንግዲህ ብዙ አይነት አንዳንድ በጣም ግልጥ ፍንትው ያላሉ ነገሮች አሉ። ግን በእርግጠኝነት ግን እነዚህ ሕያዋን ፍጡራን የሚያረጉትን እናያለን። ከዛ በፊት ግን አንድ ደቂቃ፣ ስድስት ክንፎች አሏቸው ይላል። አይን everywhere ብቻ ሳይሆን ስድስት ክንፍም አላቸው ይላል እና ምናልባት በፍጥነት anywhere ሄዶ የእግዚአብሔርን ትእዛዝ እንደሚፈጽሙ ማሳያ ይሆን ይላሉ። Unlimited mobility ማሳያ ይሆን ይላሉ። እኔም እንደ ጥያቄ አድርጌ ላቅርብና ልለፍ። እነዚህ አራቱ ፍጡራን ሲነገሩ እንግዲህ ኪሩቤል፣ ሱራፌልን ማስታወሳችን አይቀርም እና እንደው ተመሳሳይነት አላቸው። አንዳንዱ አገላለጽ ልዩነትም አለ። የበለጠ ማወቅ የምትፈልጉ ከሆነ ሕዝቅኤል ምዕራፍ 1፣ ሕዝቅኤል ምዕራፍ 10፣ ኢሳይያስ ምዕራፍ 6 ሂዱና compare ለማድረግ ሞክሩ። ደግመዋለሁ። ሕዝቅኤል ምዕራፍ 1፣ ሕዝቅኤል ምዕራፍ 10 እና ኢሳይያስ ምዕራፍ 6 ሄደን እኔ ትኩረቴ more ስለነዚህ ፍጡራን ማንነት እንደው ላይ ሳይሆን የሚያደርጉት ነገር ላይ ነው። ምንድን ነው የሚያደርጉት? አሁን ወደ ስብከቴ ዋና ክፍል ልግባ። ምንድን ነው የሚያደርጉት? እነዚህ ምናልባትም ከመላእክት ሁሉ ከመላእክት ውስጥ የከበረ ማዕረግ ካላቸው መካከል የሆኑ high ranking angelic beings የሚባሉት ምን ያደርጉ ነበር? ማለትን አያቋርጡም። የሚያደርጉት ነገር ምንድን ነው? ቀንና ሌሊት ማለት አያቋርጡም ነው የሚላል። ማለት አያቋርጡም ቀንና ሌሊት። ምን? አንደኛ ቅዱስ ማለት ነው የሚለው። አይ ቅዱስ ቅዱስ ማለት አይደል? ምንድን ነው የሚለው? ቅዱስ ቅዱስ ቅዱስ። በጣም ስለ ሌላ የእግዚአብሔር attribute ስታዩ እግዚአብሔር ፍቅር ነው፣ እግዚአብሔር ብርሃን ነው ይለናል አይደል? እግዚአብሔር ፍቅር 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 ነው አይለን። እዚህ ጋር ግን እግዚአብሔር ቅዱስ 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 ይለናል። በጣም የእግዚአብሔር ባህሪ ፍንትው አድርጎ መጠቀሻ፣ ወደር የሌለው የማያበቃ ቅድስና እንዳለው፣ infinite holiness እንዳለው ነው የሚናገረው። Superlative መጠቀሙ እሱ ነው። ኢሳይያስ 6ን ያስታውሳችኋል አይደል? ኢሳይያስ 6 ላይ same thing፣ ቅዱስ ቅዱስ ቅዱስ። ቃል waste አያረጉም ሲጽፉ፣ ሲደገም አይደል እንዴ? መጽሐፍ ቅዱስ እንኳን ስታጠኑ እንደዛ ነው የምታደርጉ። የሆነ ቃል ሲደጋገም አምስት verse ታነቡና እነዚህ አምስት verse ላይ ምንድን ነው የተደጋገመው? ከተደጋገመ important ነው ብላችሁ የምታዩት በደንብ ይመስለኛል። ትንሱ አዎ ብላለች። ቅዱስ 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 ሲሉ ይህን superlative ሲጠቀሙ የእግዚአብሔርን ቅድስና ሲያጎሉ ነው። ብዙ ጊዜ ቅድስና ሲነገር ምንድን ነው የሚመጣል? ንጽህና፣ እንከን አለመኖር፣ ኃጢአት፣ evil አለመኖሩን ነው። እሱ secondary definition ነው፣ ግን ልጠቀመው መጀመሪያ። እግዚአብሔር አምላክ ዘንድ እንከን የለም። እግዚአብሔር አምላክ ዘንድ ኃጢአት የለም። እግዚአብሔር አምላክ ኃጢአትን ይጠየፋል። ኃጢአትን tolerate አያደርግም። ለዛ ነው ጌታ ኢየሱስ ክርስቶስ የሞተው። ኃጢአትን ብቻ አይደለም የሚጠየፈው። ምን ይጠየፋል? መዝሙረ ዳዊት ምዕራፍ 5 ያቲ እግዚአብሔር ምን ይጠየፋል? ኃጢአተኛውንም ይጠየፋል። Abhor ያደርጋል። አዎ ይወዳል፣ ደግሞ መጽሐፍ ቅዱስ ይጠየፋል ይላል። እግዚአብሔር ኃጢአትን tolerate አያደርግም፣ በፍጹም አይስማማውም። It's okay ባላይ ያልፋለው አይልም፣ ባህሪው አይደለም። ግን እሱ ብቻ አይደለም ቅድስና። Primary definition ኑ transcendent ነው፣ አይወዳደርም ከፍጥረት ጋር። ቅድም እንዳልኳችሁ እግዚአብሔር አምላክን ግለጡት ብትባሉ እንደዚህ እንደዚህ ነው ብላችሁ አወዳድራችሁ የምትገልጡት እንዲህ ተወዳድሮ አሸነፈ ምንለው አይደለም። Unrivaled glory ያለው አምላክ ነው። ሊወዳደር የማይችል ነው። እንከን የሌለው ነው። የለው። እግዚአብሔር አምላክ ቅዱስ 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 ነው። እሱ ብቻ አይደለም የሚሉት፣ ደግሞ ምን ይላሉ? የነበረው ያለውና የሚመጣው። በአጭር ቋንቋ ምን እያሉ ነው? ዘላለማዊ። እኔ ሞከርኩኝ የሆነ ቀን ታውቃላችሁ፣ ምን በጣም የሚገርም ነገር ዘላለማዊ የሚለውን ለመረዳት እስቲ ሞክሩ። አንድ ደቂቃ ልስጣችሁ። የእውነት እስቲ አስቡት። ምን ቢሆን ዘላለማዊ ምን ማለት ነው? ዘላለም ማለት ፍጥረት ሳይፈጠር በፊት ነበረ። የሆነ ቀን ፍጥረት ሲጠቀለል renew ሲደረግ አዲስ ሰማይ አዲስ ምድር ሲመጣ አለ፣ ለወደፊትም አለ። Go ahead, really አስቡት። አእምሯችሁ ይሸከማል? አሁን እኮ ስለለመድ ነው ዘላለማዊ በቃ ሁሌ አለ ብለን ነው የምናልፈው አይደል? እስቲ የሆነ ልጅ መጥቶ ምን ማለት ነው አስረዳኝ ቢላችሁ፣ አና የላ መጣ ብትጠይቅ በጣም እኮ በእውነት እኔ በእውነት እንደው ጌታ ይግለጥልን። ልክ አሁን ለዮሐንስ የበራለት አለ አይደል? ለኢሳይያስ የበራለት አለ አይደል? የሆነ glimpse ይብራልን። ስለ እግዚአብሔር ባህሪ glimpse ይብራል። ትንሽ ትንሽ ፍንትው ባለ ቁጥር እኮ ነው ህይወታችን እየተለወጠ። እኔ comfort ከመፈለጌ ሳይሆን ያኔ እኮ ነው ለእግዚአብሔር መሰጠት፣ በእግዚአብሔር መደሰት የሚሉ ነገሮች ቀላል የሚሆኑት። ከትናንት ወዲያ ከናትዬ ጋር እያወራን ነበርና ስለ ጌታ ኢየሱስ ክርስቶስ መምጣት ምን ያህል ነው በየቀኑ really ገብቶን አስበን በሱ excited ሆነን የምንኖረው ተባብለን ተጠያየቅን። Really ምን ያህል ጊዜ ማለት ዝም ብሎ ከማሰብ ባለፈ በቃ ጌታ ኢየሱስ ይመጣል ብለን ስንማር፣ ስንሰራ፣ ስናገለግል ለምን ይሆን በደንብ ለዛ ማንኖረው ተባባልን። አይ በቃ በደንብ የሆነ ሌላ ሊገባን የሚገባ ነገር፣ ሌላ ስላችሁ እዛ ውስጥ ሊገባን የሚገባ ነገር አለ። Really የገባው ሰውማ እኛ እንደምንኖረው አይኖርም ተባብለን ተስማማ። አይደል ናቲ? Misquote አድርጌያለሁ። I think ከነ ጳውሎስ ከነ ጴጥሮስ የተለየ ህይወት ያለ ለዛ ይሆን? እሱም ብቻ ያሉትን ደግሞ ሁሉን ቻይ ጌታ አምላክ የማይችለው ነገር የለም። አንድ ሁለተኛ ደግሞ የሚያስቆመው የለም። እኔ እንዴት በጣም እንደሚያስደስተኝ፣ የሚያስቆመው የለም። ላደርግ ብዬ አቃተኝ አይልም። ለምሳሌ ወደ ፖለቲካው ላምጣላችሁና የሀገር ቤት አልሄድም፣ እዚህ ልምጣ። አሁን ፕሬዚዳንት አዲስ እየመጣ ነው አይደል? የሆኑ ነገሮች promise ያደርጋል። ፖለቲካውን እንተው ማለት ፖለቲካውን እንተው ሳይሆን ፓርቲ እንትኑን ትተን ማለት ነው። የሆነ ነገር ሊያደርግ እኮ ሲሞክር ፕሬዚደንቱ ሞክሮ ኮንግረስ ሊከለክለው ይችላል አይደል? ሞክሬ ነበር ምናምን አለ። እግዚአብሔር አምላክ ጋር የሚያስቆመው የለም። አንዳንዴ በጣም እኔ መፈራው በተለይ በእኛ circle፣ charismatic Pentecostal circle፣ ሰይጣንና እግዚአብሔር አምላክ የሆነ almost ይሄ እንደውም ብዙ ጊዜ የምለው ነገር አለ። ኃይሌ ገብረስላሴ ከፖል ቴርጋት ሲወዳደር ትዝ ይላችኋል? ሲድኒ ኦሎምፒክስ ላይ ትዝ ይላችኋል? እድሜያችሁንም በዛ ይቻለሁ። እሺ፣ ከ4 ዓመት ብቻ ቪዲዮ ምናምን አይታችኋል አይደል? እንዴት እንዳሸነፈው ትዝ ይላችኋል? ሮጦ ማለት ነው መስመር ላይ በቃ ቴርጋት አሸነፈ ሲባል እንደምንም። አንዳንዴ እንደዛ እኮ ነው መረዳታችን። እግዚአብሔር አምላክና ሰይጣንን አወዳድራል እንዴ! አረ ምንም አይወዳደሩም። እኔ ሰይጣንን የለም እያልኳችሁ አይደለም፣ አለ። እኔ ምን ብላችሁ አለ፣ ይዋጋል። የማያምኑትን አላማኝ አድርጎ ማስቀረት ነው የሚፈልገው። የሚያምኑትን ለእግዚአብሔር ክብር እንዳይኖሩ ማድረግ ነው የሚፈልገው። አንዳንዴ ይፈትናቸዋል፣ አንዳንዴ ያታላቸዋል፣ አንዳንዴ ይከሳቸዋል። አንዳንዴ የሆነ ነገር ያመጣና በቃ ለእግዚአብሔር ክብር እንዳይኖሩ። ቅዱስ ነው ዞሮ ዞሮ ምንም በሉት፣ በበሽታም ቢያመጣባችሁ፣ በልጆች ጉዳይ፣ በፋይናንስ በምንም ተዋጋኝ ብትሉ የማያምነውን እዛው ላይ ያስቀር፣ የሚያምነውን ደግሞ ለእግዚአብሔር ክብር እንዳይኖር ማድረግ ነው። ግን ከእግዚአብሔር አምላክ ጋር የሚወዳደር አይደለም፣ በፍጹም አይወዳደርም። ከኛ አዎ ይበረታል። እንደው ኃይሉን ተውና የኖረበትን ዘመን አስቡ። ከኔ ራሱ በእድሜ ይበልጣል። እንግዲህ አስቡ ስንት ዓመት እንደሆነ። ግን በእውነት እግዚአብሔር አምላክ ጋር ግን አይወዳደርም። በጣም መረዳት አለብን። እግዚአብሔር አምላክ ላደርግ ብሎ የሚያስቆመው የለም። አቅም አጠረኝ፣ በሚቀጥለው ዓመት re-energized ሆኜ ስትራቴጂ ቀይሬ አሰልፌ እመጣለሁ ነው። በኋላ እናያለን። እሱ እኮ ሁሉን ፈጣሪ ነው። ምን ያደርጋሉ? ቅዱስ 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 የነበረው ያለው የሚመጣው ሁሉን ቻይ ጌታ አምላክ እያሉ ምን ያደርጋሉ ይላል። ሳያቋርጡ በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም ለሚኖረው ክብር፣ ሞገስ፣ ምስጋና ይሰጣሉ ይልና 24ቱ ሽማግሌዎች የሚያደርጉት ነገር ግን ያስገርመኛል። እየጨረሰ ነው ክፍሉ፣ ስብከቱ ሳይሆን ክፍሉ። ተደፍተው ይሰግዱ ነበረ። ተደፍተው ይሰግዱ ነበረ። እሱም ብቻ ነው ግን የሚለው ቁጥር 10፣ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ተደፍተው ከዘላለም እስከ ለዘላለም ሕያው ሆኖ ለሚኖረው ይሰግዱ ነበረ ብሎ ያቆማል። ምን ያደርጋሉ? አክሊላቸውን በዙፋኑ ፊት አስቀምጠው እንዲህ ይላሉ። Remember ቅድም ምን ብያችኋለሁ? እነዚህ judge ተደርገው reward የተደረጉ ናቸው። አክሊላቸውን ይዘው አይደለም የሚደፉት፣ አውልቀው በፊቱ አስቀምጠው። Whatever reward we receive እግዚአብሔር ሆይ እያሉ እኮ ነው። ካንተ ነው ለማገልገልም አቅም ያገኘ ነው፣ ባንተ አቅም ነው።
ምንም አድርገን ብንሸለም ነገ ተነገ ወዲያ አክሊል ይጠብቀናል ብለን ነው አይደል የምንኖረው? እናስባለን። Primary motivator እሱ ባይሆንም ፍቅር ለእግዚአብሔር እሱ ስለወደደን እኛ ለእሱ ያለን ፍቅር motivate ቢያደርገንም ስናገለግል ስንኖር ግን ደግሞ የምናስበው ነገር አለ፣ አክሊል አለ። መምጣቱን ለሚናፍቁ ለሚጓጉ የጽድቅ አክሊል ይጠብቃቸዋል ይላል። በተለያየ expression ቢያንስ አምስት ጊዜ ጳውሎስ ይጽፈዋል። አክሊል አለ፣ ሽልማት አለ። ግን ምን ያደርጋሉ? በፊቱ ያስቀምጡታል። ለምን? የተሸለሙት ሰዎች ራሱ በእርሱ አቅም ነው ያገለገሉት። አገልግለው ከሆነ የተሸለሙት፣ ወንጌልን መስክረው ከሆነ፣ ዋጋ ከፍለው ከሆነ፣ የጽድቅ ኑሮ ኖሮ ከሆነ እሱን ሁሉ ያደረገው እግዚአብሔር አምላክ ራሱ ነው። አንተ ነህ። ደግሞ እሱ ብቻ አይደለም፣ ለአንተ ነው እኮ የተደረገው። ጌታ ሆይ ለክብርህ ነው፣ ዋና ለሽልማት አይደለም፣ አንተን ለማስደሰት አንተን ለማክበር ነው እያሉት ነው። ወገኖቼ በሰማይ ከሽልማትም በላይ ይጠብቀናል በፊቱ መሆን። እሱ ራሱ ነው ዋና ሽልማታችን። ተደፍተው ይሰግዳሉ። መገዛትን ያሳያል። ክብርን መጣልን ያሳያል። I am nothing without you, I am nothing compared to you ማለት ነው። አሁን እኮ እኔ በጣም የሚገርመኝ በራሴ ህይወት የማየው በጣም ያስመረረኝ ነገር honest ሆኜ ልንገራችሁ፣ ለክብር የምታገለው ነገር ይሄ አልገባኝም ብዬ በጣም እስክመረር የሚያደርገኝ ፈጣሪ እያለ የከበረ እያለ ሰው ተፈጣሪ ያውም ኃጢአተኛ ሙት የነበረ በሱ በጎ ፈቃድ ዋጋ ከፍሎለት የዳነ ሰው እንዴት ለራሱ ክብር ይታገላል? ለፈጠረው ላዳነው ነው መታገል ያለበት። የእውነት የገባው ሰው በምን ታውቁታላችሁ መሰላችሁ? በትህትናው የእግዚአብሔርን ክብር በመፈለጉ የገባው ሰው አምላኩ የገባው ከንግግር ባለፈ ከስብከት ከዝማሬ ባለፈ ይህ እውነት የተገለጠለት ሰው የሚፈልገው የእግዚአብሔርን ክብር ነው። ገብቶታላ። እግዚአብሔር አምላክ ቅዱስ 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 ዘላለማዊ ሁሉን ቻይ ፈጣሪ ነው። ሊከበር ሊታይ የሚገባው እሱ ነው ይላል። እንደኔ ያልገባው ደግሞ ያው አንድ ቀን እስኪገባው ተስፋ ያደርጋል። የእውነት በእውነት የእውነት በጌታ ፊት ቆሜ የምነግራችሁ ነው። My desire really ጌታ ሆይ በቃ ለክብር መኖር ይግባኝ። ለእናንተ የምመኝላችሁ ዛሬም በፊታችሁ የቆምኩት ይሄንን ነው። አምላካችንን እንወቀውና ለሱ ክብር እንኑር ልላችሁ ነው። በአጭሩ ስብከቱን ስጠቀልለው ይሄንን ነው። ይግባንና እንኑርለት። ዝም ብሎ በትግል በቃ ኑር ተብለን ሳይሆን really ገብቶን የልቦናችን አይኖች በርተው እግዚአብሔር አምላክ ቅዱስ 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 ነው፣ ሁሉን ቻይ ነው፣ ዘላለማዊ ነው፣ ጻድቅ ነው፣ ከማንም ጋር አይወዳደርም፣ አይነጻጸርም። ልንኖር የተፈጠርነው ለሱ ነው። የዳንነው የጸጋው ክብር ሊመሰገን ነው። ብናምን በሱ ጸጋ፣ ብንቀደስ በሱ ጸጋ፣ አንድ ቀን ስንከብር በሱ ጸጋ ብለን በእውነት ይሄ ይሁንልን። እኔ really ለእናንተ የምመኘው ተስፋ የማደርገው ለእኔም እንደው እግዚአብሔር አምላክ ምን ያደርግላችሁ እንደ young adult ብትሉ ይሄንን ነው ያውቃሉ። አብረው የሚጸልዩ really እግዚአብሔር ማን እንደሆነ እንድናውቅ እሱን እያወቅን እንድናድግ እሱን ተረድተን ደግሞ ለእሱ ክብር የምንኖር ብንመሰክር እኮ ለዛ ነው። ክቡር ስለሆነ ስለሚገባው ብንሰብክ ራሳችንን ልናሳይ ጳውሎስ የሚለው ነገር አለ። በጣም challenge ያደርገኛል። ለሚልዱ ስነግራን ነበር። እኛ ራሳችንን አይደለም ማሳየት መስበክ እንፈልገው አለ። ማንን ነው አለ? ክርስቶስን። ለዛ እኛ ራሳችንን የእናንተ ባሪያ ያደረግን ይላል። እና እኔ ድሮ ክርስቶስን መስበክ ምን ብቻ ይመስለኛል መሰላችሁ? ኢየሱስ ክርስቶስ ጌታ ነው ማለት ብቻ ይመስለኝ ነበር። አንድ commentary ላይ ሳነብ ምን ይላል? በስብከት ችሎታችን ሰዎችን ለማስደመም ከሞከርን ራሳችንን እየሰበክን ነው አለ። እንደው ምን ብሎ ገለጸው መሰላችሁ? I think ይውጣል ብሎኝ መሰለኝ። It's treason against Christ። በጣም አስደነገጠኝ። Treason against Christ። ቆመን ባዘማመር ችሎታችን፣ ያ ማለት አትለማመዱ፣ rehearse አታድርጉ አይደለም፣ ስትሰብኩ አትዘጋጁ ማለት አይደለም፣ መጽሐፍ ቅዱስ አፈታት ስነ ስብከት እያልኩ አይደለም። ያንን ሁሉ ግን ስናደርግ እርሱ ጎልቶ እንዲታይ በእውነት እኔ ምኞት እንደ መጥምቁ ዮሐንስ እሱ ምንድን ነው ያለው? እኔ ዝቅ ዝቅ ልል እሱ ከፍ ከፍ ሊል፣ በሌላ እንደውም translation እሱ more important እንዲሆን እኔ less important እንድሆን አለ። እንደው እኮ ከሰው እንደው ምናልባት ቢታገል ዮሐንስ እኮ የሆነ ነገር አለው አይደል? 400 ዓመት እግዚአብሔር አልተናገረም ነበር፣ ተናግሮበታል። በሱ ግን ገብቶታል፣ ተከፍቶለታል። ይገባሃል ይላሉ። 5 ደቂቃ ስጡኝ። ጌታችንና አምላካችን ክብርና ሞገስ ኃይል ልትቀበል ይገባሃል። አምልኮ በአጭር ቋንቋ ይገባሃል ማለት ነው። አምልኮ ማለት ይገባሃል ማለት ነው።
Worship is to ascribe worth ይላሉ ሲፈቱት። አንድ ሰው ዋረን ዊርዝቢ የሚባል ሰው የጻፈውን ልንገራችሁ። ስማቸውንም ያው ምነግራችሁ ለምክንያት ነው። ስታነቡ አንብቧቸው፣ ጥሩ ናቸው ለማለት ነው። It means to use all that we are and all that we have to praise God for all that he is and does. ማንነታችን፣ ያለንን ነገር ሁሉ እግዚአብሔር አምላክን ስለ ማንነቱና ስለ ስራው ለማመስገን። አምልኮ ማለት ይገባሃል ማለት ነው። ዋጋ መስጠት ነው። ክብር መስጠት ነው። ራስን መስጠት ነው። ሰው ልጅ ቢወድም ባይወድም የሚያመልከው ነገር አለ። እዚህ ሀገር በጣም ከሚመለኩ ነገሮች ልንገራችሁ፣ Football። NFL ሲጀመር እሁድ እሁድ ይሁን ተብሎ ሀሳብ ሲቀርብ ምን ተባለ? እሁድ እሁድ ከሆነ ማንም መጥቶ አያልንም፣ ስቴዲየምም አይመጣም፣ በቲቪም አያም። ለምን? ሰው church ይሄዳል። ስለዚህ እሁድ አይሁን የሚል ክርክር ነበር። አሁንስ ትልልቅ mega church ኦች እንኳን struggle ያደርጋሉ። Sundays ከ end of August እስከ February አካባቢ football season ነው። Church አይመጣም ሰው። ከዛ ልክ February ሲያልቅ ደግሞ ሰው church ይመጣል። ትልቁ ሃይማኖት ይላሉ እዚህ ሀገር football ነው። Football አትዩ አይደለም፣ እዛ ድረስ አልገባም፣ ግን ሃይማኖት ነው። ገንዘብ፣ ዝና፣ ምቾት፣ ስንት እኮ የሚመለክ ነገር አለ። ጣዖት እንደዚህ ሰርተን ስለማንሰግድ ነው እንጂ ለማን ይሆን ዋጋ የምንሰጠው? ለማን ይሆን ክብር የምንሰጠው? ለማን ይሆን ራሳችንን የሰጠነው? ገንዘባችንን፣ ጊዜያችንን። እስቲ 2024ን እንዴት ነው ያሳለፍነው? ብዙውን ጊዜ ከስራ ውጭ፣ ስራ important ነው፣ እሱም አምላክ የሚሆንበት ጊዜ አለ። ግን ማንን ይሆን ዋጋ የምንሰጠው? አንድ ቦታ በጣም challenge ያደረገኝ ነገር፣ በቀን ውስጥ ሀሳባችን ውስጥ የጎላው ማን ይሆን? በእውነት እስቲ ቆም ብላችሁ አስቡ። ማንን ይሆን የምታስቡት? ብዙ የምናውጠነጥነው ማንን ይሆን? እንደው ስንንበረከክ መጀመሪያ የሚመጣብን ምን ይሆን? እኔ አሁን ጌታ ገላገለኝ። ድሮ ድሮ ቸልሲ ነበር። የእውነት እየነገርኳችሁ፣ ድሮ ስላችሁ በተለይ የዛሬ 20 ዓመት ምናምን በደጉ ጊዜ የሆነ በቃ ቸልሲ እና ስሜን ማያውቁ ነበሩ። ዩኒቨርሲቲ አርባ ምንጭ ነው የተማርኩትና ከተመረቅኩ በኋላ የሆነ ቦታ የሆነ ሰው ቸልሲ ቸልሲ ይላል። ምን ሆኖ ነው? ለካ እኔ መጥራቱን አያውቅማ ስሜን ቸልሲ። እኔ አርባ ምንጭ አንድ የሆነ ሽልማት አግኝቻለሁ። ምን መሰላችሁ? DSTV ባለመቅረት ተብሎ የእውነት ተሸልሜያለሁ። ከካምፓሱ አንደኛ ሰው በስንት ነገር ይሸለማል። በቃ ብትጠይቁኝ ቸልሲ በስማ ምን ይሆን የእውነት አእምሯችንን የእውነት ልጠይቃችሁ እንደው እስቲ አንድ ደቂቃ ውሰዱ። ዛሬ አንድ ደቂቃ ውሰዱ ውሰዱ ያልኩት ጨምሬ ነው የምሰብከው። እስቲ ምን ይሆን አእምሯችሁን የሚይዘው? Honest ሁኑና አስቡ። ዝም ልበል። ምንድን ነው የምታሰላስሉት? ምን ያህል ጊዜ ነው እግዚአብሔር አምላክ አንተ ሁሉ ፈጣሪ፣ አንተ ቅዱስ የወደድከኝ፣ ኦ ጌታ ኢየሱስ ሆይ ትመጣለህ ምንለው? እዚህም መተን እኮ በትግል አና ግድ የላችሁም ብሎን እኮ ነው አይደል? በስንት ትግል እኮ ነው። Honest ከሆነ ጌታ ከዛ ያወጣን። በእውነት 2025 እግዚአብሔር የምትሰፉበት ዓመት ነው ብሏል። በእውነት በዚህ እንስፋ። ሁሉን ፈጥረሃልና ይሉታል። በፈቃድ ተፈጥረዋልና ሆነዋልምና ብለው ያመሰግኑታል። እግዚአብሔር አምላክን እንደው revise ላደርግላችሁ ይህን ቁጥር 11 straight forward ስለሆነ ራሳችሁ ቤታችሁ ሄዳችሁ እዩት። ቅዱስ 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 ነህ፣ ከፍጥረት ጋር አትወዳደርም፣ እንከን የለብህም ብለው ቀንና ሌሊት ሳያቋርጡ ዘላለማዊ ነህ፣ ሁሉን ቻይ ነህ፣ ፈጥረሃል፣ ሆነውማል። አይገርምም? የእግዚአብሔር አምላክ ደግሞ ሉዓላዊነት ፈቀደ፣ መፍጠር ፈቀደ፣ ተፈጠሩ። በቃ ከፈቀደ ይሆናል። እሱ ሳይፈቅድ በእርግጠኝነት ልንገራችሁ የሚሆን ነገር የለም። በእውነት ይሄ comfort ም ያድርገን። የእናንተ አባት የእናንተ አምላክ ሳይፈቅድ የሚሆን ነገር የለም። ፈቅዶ ከሆነ ደግሞ የእግዚአብሔር ቃል እንደሚነግረን ነገር ተሰብስቦ ለምንድን ነው? ለበጎ ነው የሚሆነው። በተለይ ምንድን ነው ጆቴ ይችን ይጠቅሳታል ብዙ ጊዜ አይደል? ምንድን ነው? የልጁን መልክ እንመስል ዘንድ የተፈጠርነውም ለዛ ነው። ስለዚህ encourage ላድርጋችሁ፣ በዚህ ዓመት ተራራ ቢመጣ፣ ሸለቆ ቢሆን፣ ቢመቻችሁ ባይመቻችሁ፣ የእናንተ አባት የእናንተ አምላክ ሳይፈቅድ የሚሆን ነገር የለም። Evil የሚመስለው ነገር ራሱ ይለውጣችኋል፣ ለክብሩ ያደርጋችኋል። ዝም ብሎ እግዚአብሔር በቃ ይሁን ይሁን አይደለም፣ በዓላማ ነው የሚያደርገው። ስለዚህ ምን እናደርግ? ለዚህ አምላክ ልክ እነዚህ ፍጡራን በፊቱ እንደሰገዱለት በደስታ እንገዛለት። ይህንን በእውነት ጌታ አይናችንን ያብራና እንጸልያለን። ጌታ አይናችንን ያብራና ይብራልንና በእውነት ጸሎቴ ለእናንተም ለእኔም ጸሎቴ በዚህ ዓመት እንዲሆንልን አንደኛ የልቦናችን አይኖች በርተው ማን እንደሆነ አውቀን ለእሱ እንገዛለት። Joyfully ይሄ ግዴታውን ምርር ብሎን ሰው ሲገባን እኮ ደስ ብሎን እኮ ሰማይና ምድር ለፈጠረው፣ ሁሉን ለሚችል፣ ላዳነኝ፣ ቅዱስ ቅዱስ ለሆነው፣ ክቡር ለሆነው፣ ከፍጥረት ጋር ለማይወዳደረው ለእሱ፣ መልካም ለሆነው ለእሱማ እንገዛለን ነው የምንለው። እግዚአብሔር አይናችንን ያብራ። ሌላ መጨረሻ ምላችሁ ደግሞ ይሄ አሁን ያነበብነው በክርስቶስ ኢየሱስ ላመንን destiny ያችን ነው። እዛ ስፍራ ነው የምንሄደው። ፊት ለፊት እናየዋለን። አሜን። ፊት ለፊት እናየዋለን። ቀንና ሌሊት ሳናቋርጥ እናመሰግነዋለን። በዚህ comforted ሁኑ፣ ተደሰቱ፣ ደግሞ ተዘጋጁ። ተዘጋጅተን እንኑር ወገኖቼ። ጌታ ኢየሱስ ክርስቶስ ይመጣል፣ ይመጣል በእርግጠኝነት። መጀመሪያ እንደመጣው፣ እንደኖረ፣ እንደተሰቀለ፣ እንደሞተ፣ በክብር እንዳረገ፣ በአብ ቀኝ እንዳለው ይመጣል። በክርስቶስ ኢየሱስ ያመኑትን ሊወስድ እሱ ባለበት እንሆን ዘንድ በከበረ ስጋ ፊቱን እያየን እያገለገልን ከእርሱ ጋር እንድንኖር ይመጣል። በዚህ ተደሰቱ፣ ተዘጋጁ፣ እንዘጋጅ፣ ደስ ይበለን። ኢየሱስ ይመጣል። ጌታ ኢየሱስ ይመጣል። የኛ ህይወት ጀምሮ የሚያበቃው ምድር ላይ አይደለም። አንዴ ሞልቶ ሌላ ጊዜ በሚጎድል ምድር አይደለም የሚያበቃው። የኛ ህይወት የሚያበቃው በከበረ ዘላለም ውስጥ ከከበረው ጋር በከበረ አካል ከእርሱ ጋር ሆነን ነው የሚያበቃው። ዛሬ ደስ ብሏችሁ ሊሆን ይችላል፣ አዝናችሁ ሊሆን ይችላል። በእርግጠኝነት ደስ የሚል መልካም ዜና ልንገራችሁ። ከዜናዎች ሁሉ በላይ መልካም የሆነ ዜና ጌታ ኢየሱስ ይመጣል። ያመኑትን ሊወስድ ይመጣል። ወደ ክብር ስፍራ ሊወስደን ይመጣል። ሃሌሉያ። ምናልባት ያላመናችሁ ካላችሁ ደግሞ church በመመላለስ አይደለም የሚለካው፣ በክርስቶስ እመኑ፣ በክርስቶስ እንመን። ጸልይ። ኦ ሃሌሉያ።